ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ ደግሞ ይህንን ቆንጆ ሹሩባ በቤታችሁ ናችሁ እንዴት ባለሙያ እንደምትሆኑ አሳያችኋለሁ። አብራችሁን ቆዩ። ርሻን እባላለሁ ለማታውቁኝ። ይህንን ከፊት ለፊት ሹሩባ ከኋላ ቁጥጥር የሆነውን እንዴት እንደምንጀምር እንደዚህ ነው የምንጀምረው። ከጆሮ ትንሽ አለፍ ብለን ወደ ላይ ነው የምንከፍለው። ወደ ጎን፣ እዚህ ጋር ወደ ጎን እንዳትከፍሉ፣ ወደ ላይ አያችሁት? ከጆሮ ወደ ላይ ነው መክፈል ያለባችሁ። እንደዚህ ማስያዝ ነው። የኋላውን ብዙ ነው የሚሆነው። የፊት ለፊቱ ትንሽ ሆኖ የኋላውን ብዙ ነው የሚሆነው። ከዛ በመቀጠል የፊት ለፊቱን አስይዘን መጀመር ነው። እዚህ ጋር ማድረግ ያለባችሁ ስትከፍሉ ቅባት ወይም ደግሞ ጄል መጠቀማችሁን እንዳትረሱ። እኔ recommend ማድረጋችሁ ቅባት ደግሞ Blue Magic የተቀመመው ወይም ደግሞ ጄል ከሆነ ደግሞ Shine Gem፣ አለዛ ደግሞ ካንቱ ትጠቀማላችሁ ማለት ነው። ከነዚህ ውጪ ነጭ እንዳያደርግባችሁ እና መክፈላችሁ ጽድት አድርጋችሁ መክፈላችሁ እርግጠኛ ከሆናችሁ በኋላ መጀመሪያ እንደዚህ በ diagonal ነው የምንጀምረው። ስንጀምር በ diagonal፣ ሁሉም ክፍላችን diagonal ነው የሚሆነው። ለምን? Diamond ቅርጽ ያለው ነው የሚሆነው ስሬቱ ማለት ነው። እንደዚህ እንትን ካረግን በኋላ፣ ከከፈልን በኋላ ደግሞ በብሩሽ እነዚህ ትናንሽ ፀጉሮችን በብሩሽ ማስተኛታችሁን እንዳትረሱ። ስለዚህ መጀመሪያ diagonal አድርጌ ከከፈልኩት በኋላ ሁለተኛ ደግሞ መሀሉን ስንጥቅ፣ ምክንያቱም እንደዚህ የፒራሚድ ቅርጽ ወይም ደግሞ የ diamond ቅርጽ እስከሚመጣልኝ አይቼ እዚህ ጋር ካልተስተካከለ እስከ መጨረሻ የተበላሸ ነው የሚሆነው። እዚህ ጋር አራታቸው እኩል size መሆን አለባቸው። የምትከፍሉትም በዚህ መልኩ እንደዚህ በዚህ መልኩ ከጀመራችሁት እስከ መጨረሻ እኩል ነው የሚሆነው። ያው ስትከፍሉ ቅባትና ብሩሽን ከተጠቀማችሁ ጽድት ያለና cool የሆነ ስራ ነው የሚሆንላችሁ። መጨረሻ ላይ አብረን ቆያለን እስከ መጨረሻ። በቤታችሁ ናችሁ እንዴት መስራት እንደምትችሉ ሁሉንም ቪዲዮ ላይ አሉ። ሌሎች base ኦች የምላቸው ነገሮችም አሉ፣ ገብታችሁ ማየት ትችላላችሁ። እና እንደዚህ አስይዛችሁ ግጥም አድርጋችሁ ነው ማስያዝ ያለበት። እንደዚህ ከላላ ፀጉር እንዳይቀላቀልባችሁ ከታችኛው ጋር እዚህ ጋር ሳትሰንፉ ወይም ሳትሰላችሁ በደንብ ነው መያዝ ያለባችሁ። ሲይዝ እዚህ ጋር ተመልከቱ። ወይም ደግሞ ይሄ ቀጭን ስለሆነ ወፈር ባለ ቁጥጥር የሰራሁት አለ ከዚህ በፊት፣ እሱ ጋር በደንብ ግልጽ ስለሚታይ አያያዜ፣ አጨራረሴ ምናምን እሱ ጋር በደንብ ብትመለከቱት አሪፍ ነው። እዚህ ጋር ስለቀጠነ ላይገባችሁ ይችላል ነው እንጂ ይህም ግልጽ ነው። አድርጌ የገለጽኩት ግልጽ ነው። ቀረብ አድርጌ
ቀጫጭን ስለሆነ እጄ እንዳይሸፍነው ነው እንጂ እዚህ ጋርም በደንብ ይታያል መታየቱን። እንደዚህ አድርጋችሁ ስትጨምሩ እጃችሁ ያኛው እጃችሁ ይዞ የሚጠብቀውን እጅ ጠበቅ ብሎ ነው መቆየት ያለበት እንጂ ከላላ ስታስገቡ የባሰ የላላና የት እንደገባ የሚያስታውቅ ነው የሚሆንባችሁ። እና ይሄን ደግሞ frizz የወጣበት ነው ሽሩባ ማለት ነው። መጀመሪያ ላይ እንዳያችሁት እሱ human ብትጠቀሙ ወይም ደግሞ human ያለው ሰው ካለ በጣም አሪፍ ነው። በጣም የሚያምር እንትን ነው የሚሆነው፣ ስሬት ነው የሚሆነው። ካልሆነ ግን እንደዚህ ከኬንያ ዊጉ ከራሱ እንደዚህ እያወጣን መጨረሻ ላይ ደግሞ በጣም hot በሆነ ውሃ ስንነክረው ቆንጆ curl ነው የሚሆነው። እና እንደዚህ አድርገን እያወጣን መስራት ነው። ሌላው አዲስ ነገር የለም። የቁጥጥር አያያዛችሁ እንደዚህ ከሆነ አሪፍ የሆነ ነው የሚሆንላችሁ። አያያዜን ብቻ እዩኝ። ስትጨምሩ ልክ በዚህ መልኩ አንደኛው እጃችሁ ጠበቅ አድርጋችሁ ከዛ ያኛውን ፀጉር ካስገባችሁት በዛኛው እጅ ብቀበለውን ይሄ ቀለበት የሚባለውን ስሬት፣ የድሮ ቀለበት የሚባለውን ስሬት የምታውቁት ከሆነ ወይም ደግሞ በሌላ ቪዲዮ ሰራላችኋለሁ። የእሱ አይነት ነው የሚሆነው፣ ከላይ ነው የሚሆነው። ለዛ ወደፊት ለፊት ነው መመለስ ያለብን አሁን እንዳረኩት ማለት ነው። ከዛ መቀጠል ነው። ሌላ ክፍሉ ነው እንጂ ዋናው ስለ ቁጥጥር ስለ አያያዝ ምናምን በሌላ ቪዲዮ ስለሰራው ይህንን የምሰራው ለክፍሉ ነው። በጣም ብዙ ሰው ስለሚጠይቀኝ ለክፍሉና ፍሪዙ እንዴት እንደማወጣ ምናምን ለማሳየት ነው። እና ብዙዎቻችሁም ደግሞ ክፍል መክፈል ቆንጆ አይመጣልንም፣ እንደዚህ አይደለንም ምናምን ለምትሉ ሰዎች ማለት ነው። እሱም ዋና ሚስጥሩ ቅባት አድርጎ መክፈል ወይም ደግሞ ጀል ተጠቅሞ መክፈል፣ ከዛ በኋላ በብሩሽ ማስተኛት ነው እንጂ ሌላ አዲስ ነገር የለውም። እነዚህ አራታቸውን የታችኛዎቹ እነሱን ከጨረስን በኋላ በዛ ነው የሚቀጥለው ሰንሰለቱ። እዚህ ጋር ካስተካከልን፣ base ኡን ላይ ካስተካከልን እስከ መጨረሻ ቆንጆ የሆነ ስራ ነው የሚሆንልን። ዋናው እዚች ጋ ነው። ከዚህ በመቀጠል ደግሞ እንደዚህ አያችሁት፣ በእጄ እንደማሳያችሁ diagonal በዚህ ቀጥ አድርገን መክፈል ነው። እንደዚህ ነው በቃ የምንከፍለው እስከ መጨረሻ diagonal ልክ እንደዚህ እንከፍላለን። በዛ በኩልም diagonal ወደ አንድ በኩል ነው የምናረጋቸው diagonal ኦቹ ማለት ነው። አያችሁ፣ እዚህ ጋር የሆነ V ቅርጽ ነው የሚሰራው። እየተለቀ ስለሚሄድ፣ ጭንቅላታችን ወደ ላይ እየሰፋ ስለሚሄድ እንደዚህ ሌላ extra ቁጥጥር መስራት ነው ከጎንና ከጎን ማለት ነው። እንደዚህ ሁለቱም በኩል diagonal ከሰራን በኋላ እነዚህ ለሶስቱም የሚከፈል ናቸው። እነሱን ደግሞ ወደ ሁለት ወደ ሁለት መክፈል ማለት ነው። እንደዚህ በዛኛው diagonal፣ በዛኛው diagonal፣ በሁለቱም diagonal ነው መሆን ያለበት። ወደ ጎን ወደ ጎን ሰያፍ ክፍል ማለት ነው። ይህንን ቆንጆ ከከፈልን በኋላ ልክ እንደዚህ ከዛ እነዚህን ቁጥጥር መስራት ነው ማለት ነው። መጀመሪያ ከፍለን ነው የምናስቀምጠው ይህን ሹሩባ። ከዛ እንደዚህ እያለን እየከፈልን በዛ ቅድም በጀመርኩት በ diagonal በ diagonal አድርጎ መቀጠል ነው ማለት ነው። ቀጠል ደግሞ እነዚህ ሰያፎች አድርገን የከፈልናቸው ድጋሜ ለሁለት ለሁለት ማካፈል ማለት ነው። ሶስት ማዕዘን እንዲመጣልን፣ ያኛው አራት ማዕዘን ሆኖ ግን ሰያፍ አይደለም የሆነው። ይሄ ደግሞ ሶስት ማዕዘን እንዲሆንልን እንደዚህ ወደ ጎን ወደ ጎን መክፈል ማለት ነው። ከፍለን ከጨረስን በኋላ ነው ብንሰራው አሪፍ ነው የሚሆነው። እንደዚህ በጣም ስትለምዱት በአንድ በኩል ጀምራችሁ ወደ አንድ በኩል ትጨርሳላችሁ። ግን መጀመሪያ እስክትለምዱ እንደዚህ እያደረጋችሁ ብትለምዱ አሪፍ ነው። ለእናንተም ይዛችሁት የምታድጉትን አይነት ስራ ቆንጆ የሆነ ነው የሚሆነው። ገና ከአሁን እንደዚህ ጽድት አድርጋችሁ መስራት ከጀመራችሁ፣ ስትጀምሩ ይዛችሁ ስታድጉ ቆንጆ ነው የሚሆኑላችሁ። አያችሁ፣ መጀመሪያ ልክ እንደዚህ ከፍ የተሰራ እኩል ነው የሚመጣው እስከ መጨረሻ ሳይዛነፍ ማለት ነው። ማዕዘኖችን ሳይዛነፉ፣ እንደዚህ diagonal ኦች፣ ሰያፎች፣ ክፍሎችም ሳይዛነፉ እኩል ነው የሚመጣው እና በዚህ መልክ የከፈላችሁት እመኑኝ perfect የሆነ ስራ ነው የምትሰሩ ማለት ነው። እና ደግሞ አንድ ያልነገርኳችሁ፣ አዲስ ከሆናችሁ ለቻናሉ subscribe በማድረግ family ሁኑ፣ like አድርጉልኝ፣ comment ም ጻፉልኝ። አስተያየታችሁ፣ የምትፈልጉትን ቪዲዮ እሰራላችኋለሁ። Comment ላይ ጻፉልኝ የምትፈልጉትን አይነት style ማለት ነው። ሌሎቹ ቪዲዮዎችም አሉ፣ ገብታችሁ እዩት። ለጊዜው የማስተምረው ስለ ሹሩባና ስለ ስፌት ብቻ ነው ማለት ነው። አድራሻዬን ለምትጠይቁኝ ደግሞ አዲስ አበባ ቦሌ መድኃኔዓለም ሸገር ህንፃ ጀርባ ነው ያለሁት። ስልኬም profile ኡ ላይ አለላችሁ፣ በዛ መደወል ትችላላችሁ። ብዙዎቻችሁ አድራሻዬን ስለምትጠይቁኝ ነው። TikTok page ም ርሻን ብራይድስ ነው የሚባለው። እዛ ገብታችሁም ሌሎች ስራዎቼ ማየት ትችላላችሁ። መጥታችሁም መሰራት ትችላላችሁ። Book አርጋችሁ ነው እኛ ጋር የምትሰሩት፣ ወረፋ አትጠብቁም። መጨረሻው እንደዚህ ነው የሚሆንልን ማለት ነው። Base ኡን ቅድም እንዳሳየኋችሁ ነው። በሱ መልክ ከከፈልነው እዩት እንዴት እኩል የሆነ ስራ እንደሆነ ማለት ነው። ወደ ጎንም እኩል ነው። ሁለቱንም ወደ diagonal ወደ ጎን ወደ ጎን ማለት ሰያፍ ሰያፉም እኩል ነው ማለት ነው። አያችሁ። ይህንን በዚህ መልኩ ከጨረስን በኋላ ደግሞ ወደፊት ለፊት ነው የምንመጣው። እዚህ ጋም ሰያፍ ነው የምንከፍለው። ከመጀመሪያው ጀምሮ እስከ መጨረሻው ይህንን ስሬት በሰያፍ ነው እየከፈልን የምንጨርሰው። ክፍሉን በሰያፍ ከከፈልን በኋላ እዚህ ጋም ደግሞ በሰያፍ ሶስት ማዕዘኖቹን እንከፍላለን። ይህንን እንደዚህ ካዘጋጀን፣ ቅድም እንዳልኳችሁ ከፍለን ካዘጋጀን ቁጥጥር መስራት ነው። በዚህ በኩል ያለው ቁጥጥር ነው። ከፊት ለፊቱ ሙሉ አይደለም ሹሩባ የሚሰራው፣ ቁጥጥር አለው። መጀመሪያ እንዳያችሁት ማለት ነው። እንደዚህ ከከፈልን በኋላ ቁጥጥሩን መስራት ነው። እዚህ ጋም በሰያፍ መልኩ ከፍለን ሹሩባ ነው የምንሰራው ማለት ነው። እዚህ ጋር baby hair ለሚፈልግ ሰው መጀመሪያ ሹሩባ ከመስራታችሁ በፊት ቅርጽ ያለው እንዲሆንላችሁ መጀመሪያ ነው baby hair ማስወጣት ያለባችሁ። ከዛ ግን ሹሩባ ስትጀምሩ ማንኛውም አይነት ሹሩባ መጀመሪያ ስትይዟት ለምትሆን ከፍላችሁ ነው ማዘጋጀት ያለባችሁ እና ስትጨምሩ ልክ እንደዚህ በጣም በትንሽ ዊግ ማለት ነው። እዚህ ጋር ዊጉ ከበዛ አያምርልንም። ትንሽ ነው መሆን ያለበት ዊጉን ልክ እንዳያችሁኝ ማለት ነው። እንዴት እንደማስገባ ደግሞ እዩኝ እዚህ ጋር ማለት ነው። Maybe ቀጫጫ ስለሆነ ሲይዝ እጄን እየከለላችሁ ለማየት ተቸግራችሁ ከሆነ ደግሞ ሌላ ቪዲዮ አለ ወፍራም ሹሩባ በሰራሁት እዚህ እሱ ጋር ሄዳችሁ በደንብ ግልጽ በሆነ መንገድ እዛ ስለሚታይ ማለት ነው። በወፋፍራም ስለሆነ እዚህ ጋር እጄ እንዳይከልለው ስለፈራ ነው እንጂ ስለማይታይ አይደለም። እንደዚህ መቀጠል ነው። ከዚህ በኋላ አዲስ ነገር የለም። ሹሩባ መጨረስ ነው ወደኋላ። ከሱ ቀጥለን ደግሞ X1 ስለምንሰራ በሰፊው ነው መክፈል ያለብን፣ ልክ እንደዚህ ማለት ነው። ከዛ እንዳልኳችሁ baby hair ኦች መጀመሪያ ወጣኋቸው። ከዛ ለሁለታቸው እኩል ነው የምከፍለው። መጀመሪያ ከከፈልኳቸው እዚህ ጋር ደግሞ እኩል ነው መክፈል ያለብኝ ሁለቱንም ማለት ነው። ድጋሜ ደግሞ መሀል ላይ እከፍለዋለሁ። መጀመሪያ ነው የምከፍለው ይሄም ማለት ነው። እንደዚህ X ስለሆነ ስለሚተላለፉ የሚተላለፉበትን መስመርም በደንብ clear አድርጌ ነው የምከፍለው ማለት ነው። ከዛ አንዱን አስይዛችሁ ከአንድ ጀምራችሁ ወደ አንድ እና ከአንድ ጀምራችሁ ወደ አንድ መጨረስ ነው።
እዚህ ጋር ደግሞ ማለት ነው ስትታጠፉ በእጃችሁ ወይ በ customer እጅ መያዝ አለበት። ለምን ይጎተታል፣ ቅርጹ እንዳይስት ማለት ነው። እዚህ ጋር ስትታጠፉ ማዕዝ እንትኑ ላይ መታጠፊያው ላይ በእጅ ጫን ተደርጎ ቢያዝ አሪፍ ነው። ለምን ስንጎትተው ወደ ኋላ ወደ ኋላ ስንጎትተው የተሳበ ወይም ደግሞ ቅርጹ የጠፋ እንዳይሆን እንደዚህ X ኡን exact እንዲመጣልን ማለት ነው። ከዛ በመቀጠል ከታች እንደሰራ ነው አይነት ሹሩባ አንድ ሹሩባ መስራት ነው። እዚህ ጋር አዲስ ነገር የለም። ከዛ ግን እዚህ ጋር መሀል መክፈል አለብን። መሀሏን በትክክል ካገኘናት በኋላ አሁንም ሰያፍ ነው የምንከፍለው ማለት ነው። ይሄንን part ቁጥጥር ነው የሚሆነው። እንደዛ በሶስት ማዕዘን በሶስት ማዕዘን የተከፈለ ቁጥጥር ማለት ነው። መጀመሪያ እንደዚህ ያደርጋችሁ ከከፈላችሁት እኛ ቁጥጥር መስራት ነው የሚቀረው ማለት ነው። ከዚህ በኋላ መጀመሪያ ከፋፈላችሁ እንደዚህ zigzag መሆኑን እርግጠኛ ከሆናችሁ ምክንያቱ ሲያልቅ በአንዱ ጎን ይሄንን ነው ራሱን ነው የደገምኩት በዛ በኩል። ከዛ መሀል ላይ ያለውን ሹሩባ እንደዚህ አድርጌ የሰራሁት።
ሲያልቅ ደግሞ እንደዚህ ሆነልን ማለት ነው። አያችሁት? አሁን የሚቀረን freeze ማድረግ ነው እና እንደዚህ ነው እየለያችሁ ነው freeze የምታደርጉት። መጀመሪያ የምትጠቀልሉት የታችኛውን ነው። የላይኛውን ከጠቀለላችሁት ይዛነፋል፣ ጫፉ እንዳይዛነፍባችሁ የመጀመሪያ የታችኛውን ከጠቀለላችሁ በኋላ ከዛ የላይኛው ማለት ነው። ሁሉም ደግሞ እኩል መጠቅለል አለባቸው። ሲያልቅ እንደዚህ ሆነ ማለት ነው። ሙቅ ውሃ፣ በጣም ሙቅ ውሃ ነው የምትነክሩት። አያችሁት? እንዴት ነው እናንተ ሲሰራችሁት እንዴት ሆነ? ከወደዳችሁት like እና comment ኣችሁን አትርሱ። አመሰግናለሁ። Bye።